ሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩላህ አደም ዓለይሂ ሰላም ታሪክ ክፍል 3። በፈጸሙትም ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ፣ ነፍሶቻችንን በደልን፣ አንተ ለእኛ ባትምርም ባታዝንልንም በእርግጥ ከከሳሪዎቹ እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላቸው፣ ከፊላችሁ ለከፊሉ ጠላት ሲሆን ውረዱ፣ ለእናንተም በምድር ላይ እስከ ተወሰነ ጊዜ ድረስ መርጊያና መጠበቂያ አላችሁ። በእርሷም በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ። አሁን አደምና ሐዋም ጉዞ ወደ ምድር። አላህ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉን ሀሳብ ገባው። ሐዋ ደግሞ ማልቀስ የሌት ተቀን ተግባሯ ሆነ። ከዚያም አላህ ለሁለቱም ምድር እኮ እናንተ የመጣችሁበት ምንጫችሁ ናት፣ ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱት፣ ከአፈር ነው የምትቀሰቀሱት እያለ አጽናናቸው። ከዚያም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል ዓለይሂ ሰላም 7 የስንዴ ፍሬዎችን ይዞላቸው መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅል ነበር። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪል እያሳየው አጨደ። ከዚያም ፈጨው፣ ከዚያም አቦካው፣ ከዚያም ጋገረውና ሲቀዘቅዝ ከባልተቤቱ ጋር መብላት የህይወትን ውጣ ውረድ ይላመዱት ጀመር። ሁለቱም የሚለብሱት ነገር ስላልነበራቸው በጋረደና ቆዳውን ለራሳቸው ለራሱም ለሷም ልብስ ሰርቶ ለበሱ። እንዲህ እንዲህ እያሉ የህይወትን ውጣ ውረዶችን ለመዱት። ልጆችም ወለዱ ጀመሩ። ሐዋ ሁሌ የምትወልደው መንታ መንታ ነበር፣ አንድ ወንድ እና አንድ ሴት። ልጃቸውንም ሲያገቡ በአንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱትን ሴቷን በሌላ ጊዜ የተወለደውን ወንዱን ስታገባ ወንዱ እንደዛው እናላችኋለሁ። አንድ ጊዜ ሀቢልና ቃቢል የተባሉ የአደም ልጆች ሁለቱም መንትያ እህቶቻቸው አላቸው እና ሀቢል የቃቢልን እህት አብረው የተወለደችውን ማግባት ፈልጎ ሲጠይቅ ቆንጆ ስለነበረች ቃቢል ለራሱ ፈልጓት ለሀቢል ከለከለው። አደምም ቃቢል እህቱን ለሀቢል እንዲድርለት ሲጠይቀው ፈቃደኛ አልሆነም አለ። ከዚያም አደምም ለሁለቱም ልጆቹ ቁርባን እንዲያዘጋጁ አዛቸዋል። አደም ሀጅ ሊያደርግ ወደ መካ ተነሳ። ጊዜ የሚያስጠብቀው አካል የለምና ሰማያትን ሲለምን ኃላፊነት መውሰድ ሁሉም ፈሩ። ግን ልጁ ቃቢል እኔ እወስዳለሁ ብሎ የአደምን ልጆች ኃላፊነት ቃቢል ተሸከመ። አደምም ጉዞውን ቀጠለ። ሀቢል እረኛ ስለነበረ ጥሩ የሚያምር አቀረበ። የሁለቱም ቁርባኖች አንድ ቦታ ሳሉ ከሰማይ እሳት ወረደና የሀቢልን ቁርባን በላ። ቁርባኑ ተቀባይነት አግኝቷል።